እሺ ውዶችዬ፣ ይሄው ሽንኩርቱን አውጥቼ ውሃ ብቻ ነው ያለው ማለት ነው። አሁን ሉክዬውን እጨምረዋለሁ። ሉክዬ ከፍቼዋለሁ። ይሄ ነው፣ አሳያችኋለሁ ጨምሬ ማለት ነው። ይሄው ሉክዬውን አስገብቼዋለሁ። እንግዲህ እንደዚህ እያደረግን መቀላቀል ነው ማለት ነው። መቀላቀል ነው እንዳልኳችሁ። ይሄ ውሃው የሽንኩርት ውሃና ማጂክ ጨምሬበታለሁ። ካሁን በኋላ መጠኑን ራሳችሁ መጥናችሁ ትንሽዬ ጨው፣ እንደዚሁም የድንብላል powder፣ እነሱ እዚህ ቤት የሚባለው አላውቅም፣ ሌላ ቤት كزبرة ነው የሚሉት፣ ወይንም የክዝብራና ድንብላል ትጨምሩበታላችሁ ማለት ነው። Black pepper እንኳን አይገባም። እንግዲህ እናንተ እንደፈለጋችሁ መጨመር ትችላላችሁ ካስፈለጋችሁ ይመስለኛል። ከዛ ደግሞ መጨረሻ ላይ ይችኛዋን ትንሽ ተጨምሩባታላችሁ። በትንሿ ይችን ትጨምሩባታላችሁ። Salt ም እንደዚሁ በትንሹ። የድንብላል powder ወይንም كزبرة የሚሉት ደግሞ ይሄን ይመስላል ማለት ነው። በነገራችን ላይ ይሄ ቅመም በጣም ቆንጆ ቅመም ነው። ጣዕሙ በጣም በጣም ለማንኛውም ምግብ ብትጨምሩት በጣም wow የሆነ ነው። በጣም የወደድኩት ቅመም ቢኖር ይሄ ነው፣ ከጥቁር አዝሙድ ቀጥሎ ማለት ነው። ከዛ መጨረሻ ላይ ምን ታደርጋላችሁ መሰላችሁ? አሁንም ትንሽ እጨምርበታለሁ። አሁንም ነጭ ሽንኩርት እጨምርበታለሁ። መጨረሻ ላይ ነጭ ሽንኩርቱን ይሄ በደንብ ተንተክትኮ ከበሰለ በኋላ ነጭ ሽንኩርቱን ከዘይት ጋር ትጠብሱታላችሁ። ከቻልኩ አሳያችኋለሁ፣ ድንገት ሰዎቹ ካልመጡብኝ። ነጩ ሽንኩርት ከዘይት ጋር brown እስከሚመስል ድረስ በደንብ ትጠብሱትና ከዛ መጨረሻ ላይ ይሄኛው በደንብ ከበሰለ በኋላ ትጨምሩታላችሁ። ነጩ ሽንኩርት ካናት ማለት ነው። በዘይት ጋር የተጠበሰውን ነጭ ሽንኩርት ካናት ትጨምሩትና ትንሽ 5 ደቂቃ 3 ደቂቃ ካማሰላችሁትና ካቀላቀላችሁ በኋላ ትዘጉታላችሁ ወይንም ታጠፉታላችሁ። መመገብ ትችላላችሁ ማለት ነው። ይሄ እንግዲህ ሉክዬ ይባላል። ሉክዬ በሌላ ሀገር ወይንም በፊት ከምሰራበት ሀገር በእንደዚህ አይነት መልኩ አልነበረም። ሉክዬ ቅጠሉ ብቻ መጥቶ ቅጠሉን አጥበን ቀንጥሰን አድርቀን ከትፈን በጣም የሚያደክም ስራ ነው በነገራችን ላይ ሉክዬ ማለት ነው። እዚህ ግን ያው ከሱፐር ማርኬት የተዘጋጀው ታሽጎ የሚመጣውን እኛ እንደዚህ በቀላሉ መንገድ ነው ቤት ውስጥ የምናዘጋጀው። ሉክዬ ከስር ከመሰረቱ ከተዘጋጀ ቤት ውስጥ በጣም አድካሚ ነው። በጣም ያስለቅሰኝ ነበረ በእውነት። ሙሉ በጋን የክረምትን የሙሉ ክረምትን የ6 ወር ክረምትን ታሰራኝ ነበረ ሴትዬ። አንዴ ገዝታ በማዳበሪያ አምጥታ ነበረ መዘረግፍልኝ። እሱን እንግዲህ ስራ ስጨርስ እያስተካከልኩ እየቀነጠስኩ እያጠብኩ እያደረግኩ freezer ነበረ እየታሸገ የሚቀመጠው ማለት ነው። ጣዕሙ ያው የሚሰራው እዛ እኔ በዛ በምሰራበት ሰዓት ከዶሮ እና ከበግ ወይንም ከስጋ እንትን ሶስ ወይንም ምንድን ነው የሚባለው ተቀቅሎ የስጋ ሰላም ሰላም ውዶችዬ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ለየት ያለ የምግብ አሰራር ይዤላችሁ መጥቻለሁ። ይኸው እንደምታዩት ይሄ ስጋ ነው። ስጋው አሁን ውሃ አለው። ይሄን ውሃውን ሲጨርስ ይጠበሳል ማለት ነው። አሁን እየአበሰልኩት ነው። በጣም የሚጥም ስጋ ነው። በነገራችን ላይ እንግዲህ ያው የክርስትና እምነት ተከታዮች ጾም ላይ ነው የምንገናኘው። ይሄ ደግሞ በሚለው መዳብ ቤት እስከሆንን ድረስ እንደዛ ነው። ይሄ ደግሞ እኔ እንጃ በብዙዎቻችን ይታወቃል ብዬ ተስፋ አድርጋለሁ። ይሄ የሉክዬ የሚባል የሉክዬ ውሃ ነው። ውሃው ይሄ የሉክዬ ውሃ ነው። ውሃው ከሽንኩርት ጋርና ማጂክ ገብቶበት በብዛት ይንተከተካል። ሽንኩርቱ በደንብ ከበሰለ በኋላ ሽንኩርቱን አጣፍፈን እናወጣውና የዚህን ውሃ ሉክዬ እንሰራበታለን ማለት ነው። ሉክዬ የሚባለው እንግዲህ እዚህ ጋር ያው በእንደዚህ አይነት መልኩ ይሄ ነው። በዚህ ነው የሚሰራው። ሉክዬ ማለት ይሄ ነው እንዳሳየዋችሁ። ይሄ ሽንኩርትና ማጂክ ውሃ ውስጥ ሉክዬውን አስገብተን እንሰራለን። የሚያስፈልገን ነገር ነጭ ሽንኩርት ያስፈልገናል። ይሄኛው ቀዩ ሽንኩርት ይሄ ለስጋ የከተፍኩት ነው፣ slice የከተፍኩት ይሄ ነጭ ሽንኩርት ነው። በዚህ ላይ ደግሞ የሆነ ነገር ላሳያችሁ ውዶችዬ፣ ይችን እቃ አያችሁልኝ። ይሄ ማለት ነው። ይሄ ማለት በእንትን የሚሰራ ነው፣ ያለ ማሽን manual የሚሰራ ማሽን ነው። የሽንኩርት መፍጫ ነው ማለት ነው።
ሽንኩርት እንፈጭበታለን። ትንሽዬ ማሽን ነው። እንግዲህ በኢትዮጵያ መብራት ያሌለን ልጆች ወይንም በክፍለ ሀገር ለቤተሰቦቻችን በእንደዚህ አይነት ማሽኖች እየገዛን ይሄ ነጭ ሽንኩርት ትንንሽዬ ነገሮች ወይንም አንድ ሽንኩርት ሁለት ሽንኩርት የዕለት ምግብ የምንሰራበት ማሽን መፍጨት እንችላለን ማለት ነው። ግዴታ መክተፍ አንችልም ወይንም መክተፍ የማንችል ሰዎች በእንደዚህ አይነት መልኩ ሽንኩርታችንን መፍጨት እንችላለን። ያው የትልቅ ይሄ በትንሿ የምትፈጭ ናት። እንደዚሁም ዝንጅብል፣ ነጭ ሽንኩርት እንፈጫለን ማለት ነው። እና በጣም ምርጥ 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 ማሽን፣ በጣም የወደድኩትም የተመኘሁትም ይሄ ነገር ነው። ብዙዎቻችን ያው የክፍለ ሀገር ያሉ ቤተሰቦቻችን መብራት ያሌላቸው በእጃቸው ነው አይደለ ብዙ ሽንኩርትን የሚፈጩት። ግን ትልቅ የሆነ ማሽን በእንደዚህ አይነት ትልልቅ ማሽኖች አሉ፣ እስከ 2 ኪሎ 3 ኪሎ መፍጨት የሚችሉ ማለት ነው። ጠንካራ ወንዶች ሊያንቀሳቀሱት የሚችሉ፣ ምናልባት ያንን ለማንቀሳቀስ ሴት አቅም ያሌላት ሴት አትችልም። ግን አቅም ያላቸው ወንዶች 2 ኪሎ 3 ኪሎ መፍጨት ይችላሉ። ምክንያቱም እንዴት ላሳያችሁ፣ ቆይ ቢቆምልኝ አሳያችኋለሁ። I think ይታያችሁ ይመስለኛል። እንደዚህ ነው የሚፈጨው። እንደዚህ ነው፣ ያው በክንዳችን የምናንቀሳቅሰው ማሽን ነው። በጣም ደስ የሚል ማሽን ነው እና ሁላችሁም ገዝታችሁ ተጠቀሙበት። እንደ አጋጣሚ ሀሳቤን ሰረቀው ልጁ መጥቶ። ስለዚህ ልክዬ በደንብ አንዳንድ ነገር ማለት እፈልጋለሁ። ይሄ ልክዬ እዚህ ሀገር ሱፐር ማርኬት ተዘጋጅቶ የሚሸጥ ነው። እንዳልኳችሁ ቀይ ሽንኩርት፣ ማጂክ እና ውሃ በደንብ እንቀቅለዋለን። ማጂና ቀዩ ሽንኩርት በደንብ ከበሰለ በኋላ ቀዩን ሽንኩርት አጠንፈን እናወጣለን። በነገራችን ላይ ሽንኩርቱን ስንጨምር ከትፈን አይደለም የምንጨምረው። አንዱን ሽንኩርት አራት ቦታ ወይንም ሁለት ቦታ ከፍል አርግተን ነው ውሃ ውስጥ። እሺ ውዶች፣ ይሄው ሽንኩርቱን አውጥቼ ውሃ ብቻ ነው ያለው ማለት ነው። አሁን ሉክዬውን እጨምረዋለሁ። ሉክዬ ከፍቼዋለሁ። ይሄ ነው፣ አሳያችኋለሁ ጨምሬ ማለት ነው። ይሄው ሉክዬውን አስገብቼዋለሁ። እንግዲህ እንደዚህ እያደረግን መቀላቀል ነው ማለት ነው። መቀላቀል ነው እንዳልኳችሁ። ይሄ ውሃው የሽንኩርት ውሃና ማጂክ ጨምሬበታለሁ። ካሁን በኋላ መጠኑን ራሳችሁ መጥናችሁ ትንሽዬ ጨው፣ እንደዚሁም የድንብላል powder፣ እነሱ እዚህ ቤት የሚባለው አላውቅም፣ ሌላ ቤት كزبرة ነው የሚሉት፣ ወይንም የክዝብራና ድንብላል ትጨምሩበታላችሁ ማለት ነው። Black pepper እንኳን አይገባም። እንግዲህ እናንተ እንደፈለጋችሁ መጨመር ትችላላችሁ ካስፈለጋችሁ ይመስለኛል። ከዛ ደግሞ መጨረሻ ላይ ይችኛዋን ትንሽ ተጨምሩባታላችሁ። በትንሿ ይችን ትጨምሩባታላችሁ። Salt ም እንደዚሁ በትንሹ። የድንብላል powder ወይንም كزبرة የሚሉት ደግሞ ይሄን ይመስላል ማለት ነው። በነገራችን ላይ ይሄ ቅመም በጣም ቆንጆ ቅመም ነው። ጣዕሙ በጣም በጣም ለማንኛውም ምግብ ብትጨምሩት በጣም wow የሆነ ነው። በጣም የወደድኩት ቅመም ቢኖር ይሄ ነው፣ ከጥቁር አዝሙድ ቀጥሎ ማለት ነው። ከዛ መጨረሻ ላይ ምን ታደርጋላችሁ መሰላችሁ? አሁንም ትንሽ እጨምርበታለሁ። አሁንም ነጭ ሽንኩርት እጨምርበታለሁ። መጨረሻ ላይ ነጭ ሽንኩርቱን ይሄ በደንብ ተንተክትኮ ከበሰለ በኋላ ነጭ ሽንኩርቱን ከዘይት ጋር ትጠብሱታላችሁ። ከቻልኩ አሳያችኋለሁ፣ ድንገት ሰዎቹ ካልመጡብኝ። ነጭ ሽንኩርት ከዘይት ጋር brown እስከሚመስል ድረስ በደንብ ትጠብሱትና ከዛ መጨረሻ ላይ ይሄኛው በደንብ ከበሰለ በኋላ ትጨምሩታላችሁ። ነጩ ሽንኩርት ካናት ማለት ነው። በዘይት ጋር የተጠበሰውን ነጭ ሽንኩርት ካናት ትጨምሩትና ትንሽ 5 ደቂቃ 3 ደቂቃ ካማሰላችሁትና ካቀላቀላችሁ በኋላ ትዘጉታላችሁ ወይንም ታጠፉታላችሁ። መመገብ ትችላላችሁ ማለት ነው። ይሄ እንግዲህ ሉክዬ ይባላል። ሉክዬ በሌላ ሀገር ወይንም በፊት ከምሰራበት ሀገር በእንደዚህ አይነት መልኩ አልነበረም። ሉክዬ ቅጠሉ ብቻ መጥቶ ቅጠሉን አጥበን ቀንጥሰን አድርቀን ከትፈን በጣም የሚያደክም ስራ ነው በነገራችን ላይ ሉክዬ ማለት ነው። እዚህ ግን ያው ከሱፐር ማርኬት የተዘጋጀው ታሽጎ የሚመጣው እኛ እንደዚህ በቀላሉ መንገድ ነው ቤት ውስጥ የምናዘጋጀው። ሉክዬ ከስር ከመሰረቱ ከተዘጋጀ ቤት ውስጥ በጣም አድካሚ ነው። በጣም ያስለቅሰኝ ነበረ በእውነት።
ሙሉ በጋን የክረምትን የሙሉ ክረምትን የ6 ወር ክረምትን ታሰራኝ ነበረ ሴትዬ። አንዴ ገዝታ በማዳበሪያ አምጥታ ነበረ መዘረግፍልኝ። እሱን እንግዲህ ስራ ስጨርስ እያስተካከልኩ፣ እየቀነጠስኩ፣ እያጠብኩ፣ እያደረግኩ freezer ነበረ እየታሸገ የሚቀመጠው ማለት ነው። ጣዕሙ ያው የሚሰራው እዛ እኔ በዛ በምሰራበት ሰዓት ከዶሮ እና ከበግ ወይንም ከስጋ እንትን ሶስ ወይንም ምንድን ነው የሚባለው ተቀቅሎ የስጋ።